ጠቅላይ ሚኒስተርነትን አልፈልግም ያሉት ደራሲ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው ስለ አንድ የጥበብ ሰው የህይወት ታሪክ ይዘንላችሁ መጥተናል። መልካም ቆይታ። መምህር፣ አርበኛ፣ ዲፕሎማትና ታላቅ ደራሲ ክቡር ዶክተር ሐዲስ ዓለማየሁ። ክቡር ዶክተር ሐዲስ ዓለማየሁ ከእናታቸው ከወይዘሮ ደስታ ዓለሙና ከአባታቸው ከዓለማየሁ ሰለሞን ጥቅምት 7 ቀን 1902 ዓ.ም በጎጃም ክፍለ ሀገር በእንዶዳም ኪዳነ ምሕረት ተወለዱ። እንዶዳም ከደብረ ማርቆስ ከተማ ቅርብ ርቀት ጎዛም ወረዳ ውስጥ ትገኛለች። በሁለቱም ወገን ከካህን ቤተሰብ የሆኑት ሐዲስ እናታቸው ወይዘሮ ደስታ ዓለሙ የተወለዱት እንዶዳም ሲሆን አባታቸው ዓለማየሁ ሰለሞን ግን ዮፍታሔ ንጉሴንና መላኩ በጎሰውን የመሳሰሉ የብዕር ሰዎችን ያፈራችው የደብረ ኤልያስ ሰው ነበሩ። ክቡር ዶክተር ሐዲስ በሕይወት ዘመናቸው ብዙ ፍሬያማ ስራዎችን ሰርተዋል። ሐዲስ የሀገራቸውን ትምህርት ከሀሁ አንስቶ እስከ ጾመ ድጓ ድረስ የዜማ መምህር ከነበሩት ከእናታቸው አባት ዓለሙ ስዩም ዘንድ ረዘም ላለ ጊዜ ተምረዋል። ከዜማ በኋላ መጀመሪያ በደብረ ኤልያስ፣ ቀጥሎም በደብረ ወርቅ፣ በስተመጨረሻም በዲማ ጊዮርጊስ ቅኔ ተምረው አጠር ባለ ጊዜ ውስጥ ተቀኝተዋል። ሐዲስ ዓለማየሁ የቅኔ መምህራቸውን ተከትለው ወደ አዲስ አበባ ከጓደኞቻቸው ጋር ሲጓዙ መምህራቸው ሥላሴ ላይ ትተዋቸው በሹመት ወደ ደብረ ብርሃን ሄዱ። ሆኖም ሐዲስና ሌሎች ጓደኞቻቸው ጉዟቸውን ቀጥለው አዲስ አበባ ደርሰው ለ7 ዓመት ያህል ቆይተዋል። አዲስ አበባ በስዊድን ሚሽነሪ ትምህርት ቤት በኋላም በራስ ተፈሪ መኮንን ትምህርት ቤት ትምህርታቸውን ተከታተሉ። ለትንሽ ጊዜ በአስተማሪነት ስራ ተሰማርተው እንዳገለገሉ የፋሽስት ኢጣሊያ ወረራ ተከሰተ። የኢጣሊያ ወረራ ሲከሰት ከልዑል ራስ እምሩ ኃይለ ሥላሴ ጦር ጋር በምዕራብ ኢትዮጵያ በአርበኝነት ሲዋጉ ቆይተው በመያዛቸው ጣሊያን ከልዑል ራስ እምሩ ጋር በግዞት ለ7 ዓመት በፖንዞ ደሴትና በሊፖሪ ደሴት ታስረው ቆይተዋል። ከዚያ የተባባሪ ሀያላት ወታደሮች በ1935 ዓ.ም. ካስመለጧቸው በኋላ በተመለሱበት ጊዜ በትምህርታቸው እንደገና በኦክስፎርድ ከገፉ በኋላ በተለያዩ የመንግስት ተቋማት ውስጥ በተለይም በትምህርት ሚኒስቴር ውስጥ ለረዥም ጊዜ አገልግለዋል። በ1936 ዓ.ም. የውጭ ጉዳይ ሚኒስቴር ሰራተኛ ሆነዋል። ከ1937 እስከ 1938 ዓ.ም. የኢትዮጵያ ቆንስል ሆነው በኢየሩሳሌም አገልግለዋል። በ1938 በ International Telecommunication Conference በአትላንቲክ ከተማ የኒው ጀርሲ ወኪል በመሆን አገልግለዋል። ከ1938 እስከ 1942 በኒውዮርክ በተባበሩት መንግስታት ቢሮ ውስጥ ሰርተዋል። ከ1942 እስከ 1948 ደግሞ የውጭ ጉዳይ ሚኒስቴር ዳይሬክተርና ምክትል በመሆን አገልግለዋል። ከ1948 እስከ 1952 ዓ.ም. የተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር በመሆን አገልግለዋል። በ1952 ደግሞ የትምህርት ሚኒስተር በመሆን አገልግለዋል። ከ1952 እስከ 1957 በእንግሊዝና በሆላንድ የኢትዮጵያ አምባሳደር በመሆን አገልግለዋል። ከ1957 እስከ 1958 ደግሞ የልማት ሚኒስተር በመሆን አገልግለዋል። ከ1960 እስከ 1966 ዓ.ም. ሴናቶር በመሆን አገልግለዋል። በተጨማሪም ሐዲስ ዓለማየሁ በርካታ የሥነ ጽሑፍ ሥራዎችን አበርክተውልናል። ከእነዚህም ውስጥ ታላቅ አድናቆትንና እውቅናን ያተረፈው ስራቸው ፍቅር እስከ መቃብር በ1958 ዓ.ም. የታተመ ሲሆን በሁለት የተለያየ መደብ ውስጥ የሚገኙ የሁለት ሰዎች የፍቅር ታሪክ ላይ ሲያተኩር ታሪኩ በጊዜው የነበረውን ወግና ልማድ ይገልጻል። እንዲሁም ትምህርትና የተማሪ ቤት ትርጉም የተሰኘ ትምህርት አዘል መጽሐፍን ደርሰዋል። በ1929 ዓ.ም. ደግሞ የሀበሻና የወደ ኋላ ጋብቻ የተሰኘ ተውኔትን ደርሰዋል። በ1948 ዓ.ም. ተረት ተረት የመሰረት የተሰኘ መጽሐፍን ደርሰዋል። በ1966 ዓ.ም. ደግሞ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል የሚል ታሪካዊ መጽሐፍን ደርሰዋል። በ1974 ዓ.ም. ወንጀለኛው ዳኛ የተሰኘ ልቦለድን ደርሰዋል። በ1980 ዓ.ም. የህልም ዣት የተሰኘ ረዥም ልቦለድን አዘጋጅተዋል። በ1985 ዓ.ም. ደግሞ ትዝታ የተሰኘ የታሪክ መጽሐፍን ደርሰዋል። ሐዲስ ዓለማየሁ በንጉሱና በደርግ ጊዜ ምን ሰሩ? ሐዲስ ዓለማየሁ ከአንድም ሁለት ጊዜ ከቀዳማዊ ኃይለ ሥላሴ ጋር የተካረረ ጸብ ውስጥ ገብተው ያውቃሉ።
የትምህርት ሚኒስቴር በነበሩበት ወቅት በተደረገ የአፍሪካ የትምህርት ሚኒስቴሮች ጉባኤ መሀይምነትን በ20 ዓመት ውስጥ ከአፍሪካ ምድር ለማስወጣት በተያዘው እቅድ ተስማምተው በወቅቱ የትምህርት ሚኒስቴር የነበረው በጀት አነስተኛ ስለነበር ለጃንሆይ የበጀት ማስተካከያ ጥያቄን አቀረቡ። የተሰጣቸው መልስ ግን እንዲያውም የገንዘብ እጥረት በመኖሩ ከትምህርት ሚኒስቴር በጀት ሩብ ይቆረጥ የሚል ሆነ። ሐዲስ ዓለማየሁም በዚህ ምላሽ ተቆጥተው ስልጣናቸውን በገዛ ፈቃዳቸው ለቀቁ። ይህ የሐዲስ ዓለማየሁ ድርጊት በወቅቱ ንጉሱንና ሌሎች ባለስልጣናቶችን ያስቆጣ ተግባር ነበር። እነ መንግስቱ ንዋይ የመፈንቅለ መንግስት ሙከራ ባደረጉበት ወቅት የሐዲስ ዓለማየሁ ጓደኞች በሙከራው ተጠርጥረው ታስረው ነበር። የሐዲስ ዓለማየሁ ጓደኞች ያለ ጥፋታቸው እንደታሰሩ የሚገልጽ 13 ገጽ ልዩ ማስታወሻ ጽፈው ለጃንሆይ ሰጧቸው። ጃንሆይ ልዩ ማስታወሻውን ሲያነቡ ከንቱ ውዳሴ የሚል ሐረግ ስላገኙበት ተቆጥተው ሐዲስ ዓለማየሁን ቤተ መንግስት ድረስ አስጠርተዋቸው ሰደብከን ብለውት ጽሑፉን አርሞ እንዲያመጣ አዘዙት። ሐዲስም ምንም የማርመው የለኝም ብለው ከቤተ መንግስት ወጡ። በ1953 ዓ.ም. ከታህሳሱ መፈንቅለ መንግስት ሙከራ በኋላ እስከ 1961 ዓ.ም. ድረስ በሚኒስተርነት ማዕረግ አገልግለዋል። እንዲሁም በሚኒስተሮች ምክር ቤት የመማክርት ጉባኤ አባልም ነበሩ። ከ1961 እስከ 1966 ዓ.ም. ድረስ በሀገሪቱ ፓርላማ የሕግ መወሰኛ ምክር ቤት አባልም ነበሩ። ከ1966 እስከ 1968 ዓ.ም. የጎጃም ሕዝብ በመረጣቸው መሰረት የብሔራዊ ሸንጎ አባል ሆነውም አገልግለዋል። እኚህ ታላቅ ሰው በደርግ ጊዜ ጠቅላይ ሚኒስተር እንዲሆኑ ተጠይቀው ነበር። ክቡር ሐዲስ ዓለማየሁ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል በሚለው መጽሐፋቸው ስለ ሀገራቸው ያላቸውን የመልካም አስተዳደር ራዕይ ተመልክቶ ደርግ የሀገሪቱ ጠቅላይ ሚኒስተር ሆነው እንዲሰሩ ጠይቋቸው አለመቀበላቸውን ተናግረዋል።
ውዴ፣ እላይ በጣም ብዙ የምትሰሪው ነገር እንዳለ እርግጠኛ ነኝ። የላይኞቹን ክፍሎች ማጽዳት ይኖርብሻል።
በ1974 ዓ.ም. አርቲስት ወጋየሁ ንጋቱ ፍቅር እስከ መቃብርን በኢትዮጵያ ሬዲዮ ግሩም አድርጎ ከተረከው ወዲህ መጽሐፉ በኢትዮጵያውያን ልብ ውስጥ ተቀመጠ። ወጋየሁ ከጫፍ እስከ ጫፍ አስተዋወቀው። ለዚህም ብዕረኛው ሐዲስ ዓለማየሁ መጽሐፉን እኔ ጻፍኩት እንጂ መጽሐፉ ያንተ ነው ብለው መጽሐፉ ላይ የምስጋና መልእክትና ፊርማቸውን አስፍረው ሰጥተውታል። ደራሲ፣ ዲፕሎማት፣ አርበኛ፣ መምህር ክቡር ዶክተር ሐዲስ ዓለማየሁ በደብረ ማርቆስ ከተማ ከነሐስ የተሰራ ሐውልት ቆሞላቸዋል። ለክቡር ዶክተር ሐዲስ ዓለማየሁ የኢትዮጵያ የደራሲያን ማህበር ያዘጋጀው የፖስታ ቴምብር በኢትዮጵያ የፖስታ ቤት ድርጅት በ2002 ዓ.ም ታትሞ ተሰራጭቷል። ሐዲስ ዓለማየሁ በኢትዮጵያ የሥነ ጽሑፍ እድገት ከፍተኛ አስተዋጽኦ በማበርከታቸው ከአዲስ አበባ ዩኒቨርሲቲ የዶክተርነት ማዕረግ ተሰጥቷቸዋል። ፍቅር እስከ መቃብር በተሰኘው ረዘም ባለው ልብ ወለዳቸው ላይ በዛብህ በተሰኘው ገጸ ባህሪ የራሳቸውን የሕይወት ውጣ ውረድ፣ የፍቅር ጉዞ በኪናዊ ለዛ አዋስተው በድንቅ አተራረክ ጽፈውታል። ክቡር ዶክተር ሐዲስ ዓለማየሁ ልክ እንደ ገጸ ባህሪው በዛብህ የፍቅር ሕይወታቸው በአንዲት በሚወዷት ሴት ተወስኖ እስከ መቃብር የወረደ ነው። ባለቤታቸው ወይዘሮ ክበበ ፀሐይ ካረፉ በኋላ ለ50 ዓመታት ያክል ለምን ሳያገቡ እንደቆዩ በተጠየቁበት ወቅት የጣት ቀለበታቸውን እያሳዩ ይህንን ምላሽ ሰጥተዋል። ይህንን ቀለበት ያደረገችልኝ ክበበ ፀሐይ ናት። እኔም አስሬላታለሁ። እሷ የኔን ሳታወልቅ ነው ያረፈችው። እኔም የእሷን አላወልቀውም፣ ማንም አያወልቀውም። እሷ ነች ያሰረችልኝ ብለዋል። ደራሲው በህዳር 26 ቀን በ1996 ዓ.ም በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። ቢሆንም ግን ድንቅ ስራዎቻቸውና ታሪካቸው ዛሬም ወደፊትም ሕያው ሆኖ ይቆያል። ቸር ያሰማን ኢትዮጵያዊ።